እኔ ከጫካ ድረስ የመጣሁት ወንድሜን ሰመረ ባሪያውን ፍለጋ ነው እና እባካችሁ የምታውቁት ከሆነ አድርሱልኝ፣ ወይም እዚህ ቪዲዮ ስር mention አድርጉት። ሚስቱ ሶስት መንታ ወልዳ ዳይፐር ልግዛ ብሎ ነው በዛው የጠፋው።
ቆይ ምን አጥፍቼ ነው ያስቆምከኝ?
እኔ ራሱ ሚና ጥፍቼ ነው በራብ የሚሞተው። በል አሁን የቂቂላ ሚጣ ነገር አታሚጣ ኒቴ ጎባጣ። ጥበቃ እንዲደረግልኝ ነበር።
ለምን?
5 ሌትር ዘይት ስለገዛሁ ለደህንነቴ ስለሚያሰጋኝ ነው። ቡና ስንት ብር ነው?
20 ብር።
ስኳርስ?
ነፃ ነው።
3 ኪሎ ስኳር ትሰጭኝ? የተጋነነ የዋጋ ጭማሪ ስታገኙ ጥቆማ አድርጉ ብላችሁ ነበር።
አዎ፣ የት ነው?
እኛ ሰፈር ስኳር 130 ብር ነው እየተሸጠ ያለው።
እባክህ ካላለቀ ለእኔም 3 ኪሎ ግዛልኝ።
ስማ፣ እዚህ ቤት ጥብስ እንዴት ርካሽ ሆነ?
ምን አውቃለሁ። ባይሆን ሁሌ አህዮች እንጨት ጭነው በጓሮ በኩል ሲገቡ አያለሁ፣ ግን አንድም ቀን ሲወጡ አይቼ አላውቅም። ደሬሴን ያየው አለ ወይ? እንዴት እንደናፈከኝ! የእናንተን ስሜት ይሰማኛል። እኔም ራሴ እንቅልፍ በቅጡ አልተኛሁም። አህያውን ፈልጌ አምጥቼው ቤት አስገባዋለሁ። በእናቴ እምላለሁ። Hi guys፣ ደረሰን ለማግኘት ስሞክር ትላንት ማታ ማንን እንዳገኘው ይዋል። ይሄ አሪፍ ሰው መተኩ ይባላል እና አሁን የቅርብ ጓደኛዬ ነው። ሁላችሁም አታምኑም። ወደ ቤቱ ሊሄድ ነበር፣ ግን እንደምታዩት በጣም መሽቷል። ስለዚህ እኔ ጋ ያድራል። እኔም እንቅልፌ መጥቷል። ደህና አደሩ። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ። ስለ መብራት ኃይል ምን ይላሉ?
እኔ ስለ መብራት ኃይል ሳስብ እምባዬ ይመጣል።
እሙዬ ጸጉርሽ አዋራ ነክቶታል ስላት ቅድም ለታክሲ ስሮጥ ወድቆ ነው ብላኝ አውልቃ አራገፈችው። አካውንቴን follow እና like ማድረጉን እንዳትረሱ። ይመቻችሁ።
እኔና ደጀኔ ቸግሮናል።
ቸግሮናል ባክህ። አንተ ትንጠራራለህ።
Yo guys, please ተረጋጉ። ደግሞም ደሬሰ ከኔ ጋር ነው። እንስሳ ነኝ ብዬ አልበላውም። እኔ ገዳይ አይደለሁም። እንደውም ለቅርብ ጓደኛዬ ለደሬሰ እሞታለሁ። እናንተን አላቅም፣ ግን ይሄ ጥሬ ስጋ በጣም ነው የሚጣፍጠው። ደረሰ የት እንደገባ ግን አላቅም። ይመስለኛል የተወሰነ ንጹህ አየር ለመቀበል ወይም ሌላ ነገር ለማድረግ የወጣ።
ለእንቁላል ይሄን ያህል ብር! ቆይ እንዴት ነው የጠግብሽው? ማነኝ ብለሽ ነው የምታስቢው? አሁን ሁለት እድል ብቻ ነው ያለሽ። ወይ ትሰየፊያለሽ ወይ ብር ቀንሽ።
ዲቪ ደርሶኝ ወደ ኢትዮጵያ ልሄድ ነው። ክብር ላንተ ይሁን አምላኬ።
አፖል ስንት ነው?
500 ብር።
አረ ሰዎች፣ አፖል 500 ብር! ወደ ጫካ እመለሳለሁ። አፖል ስንት ነው?
500 ብር።
አረ ሰዎች፣ አፖል 500 ብር! ወደ ጫካ እመለሳለሁ።
ለመጀመሪያ ጊዜ በአዲስ አበባ ከተማ የብር ዝናብ እየዘነበ ሲሆን ሁሉም የቻለውን ያህል ለመሰብሰብ እየተሻማ ነው።
ምንድን ነው ይሄ? ለምን ከኔ ጋር አትለምንም? አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9 ነው የጨመርኩት።